ካላገባሽኝ እገልሻለሁ ብሎኛል። አሁን ወይ ይዘኸኝ ጥፋ።
ማን ነው እሱ? ብዙ
ይዘኸኝ ማጠፋ ከሆነ በቃ አገባዋለሁ።
የዛሬው ቁርጥ ነው። ሀይሚ እንግዲህ ለማግባት ወስናለች። ብሩክ ይዘኝ የማትጠፋ ከሆነ፣ ከዚህ ሰፈር የማንርቅ ከሆነ እኔ በቃ የመጣውን ሰው ለማግባት እገደዳለሁ በማለት እንግዲህ ለብሩክ እየነገረችው ይገኛል። ዛሬ ከሁል ጊዜው ቪዲዮ ለየት ያለ ቪዲዮ ነው ይዘው የመጡት ማለት ነው። ሰላማችሁ ይብዛ እየተወደዳችሁ የቻናሌ ቤተሰቦች፣ እናንተን ቤተሰቦች ብዬ ሰላም ስላችሁ የሆነ ደስ የሚል ስሜት አለው እውነት ለመናገር። እና ስለምታበረታቱኝ፣ ጥሩ comment ለምትጽፉልኝም ልጆች እጅግ በጣም ነው ማመሰግናችሁ። ይህንን channel subscribe ያላደረጋችሁ፣ ለመጀመሪያ ጊዜ እዚህ ቤት እየመጣችሁ ያላችሁ ካላችሁ subscribe አድርጉ። እንዲሁም ደግሞ subscribe ሳታደርጉ እንዲሁ ዝም ብላችሁ ቪዲዮን እያያችሁ ከሆነ subscribe አድርጉ፣ አበረታቱኝ፣ አይከፈልበትም ማለት ነው። ዛሬ ወደ መጣሁት ቪዲዮ አልፍላችኋለሁ። ሀይሚና ብሩክ ዛሬ ተፋጠዋል። ሀይሚም ደብሯታል፣ ብሩክም ተናዷል። በቃ አላደለ ለየት ያለ ባህሪውን ያየውበት ቪዲዮ ነው ማለት ነው። ይሄ ቪዲዮ ብዙ አስተማሪ ነገር አለው እውነት ለመናገር ላስተዋለው ሰው። በእርግጥ አንድ ነገር social media ላይ ሲለቀቅ መጥፎም ጥሩም ጎን አለው እና እኛ ጥሩ ጥሩን እየመረጥን እየተማርንበት ከሄድን ውስጣችን በጣም በመልካም ነገር ይሞላል። እንዲሁም ደግሞ መማር ያለብንን ነገር መልካም መልካሙን እየወሰድን፣ ጥሩ ጥሩን እየወሰድን ለራሳችን ተማምረንበት እንለወጥበታለን ብዬ አስባለሁ። እና የትኛውም አይነት ቪዲዮ መጥፎም ይሁን ጥሩ ቪዲዮ ይሁን በምናያቸው ነገሮች ለራሳችን ለአእምሯችን መልካም መልካሙን ከመገብ ነው በመልካም በመልካም እያሰብን በበጎ በበጎ ነገር ብናስበው ለጭንቅላታችን ብንነገር ጥሩ ነገር ይሰጠናል ብዬ አስባለሁ። እና ዛሬ እንግዲህ ሀይሚ እንደምታዩት ብሩክ ምንም የሚያውቀው ታሪክ የለም። ስልክ ተደውሎለት even የጫማውን ምንድን ነው የሚባለው የጫማውን ማሰሪያ ራሱ ሳያስር በትክክል እየሮጠ ነው የመጣው እና ሀይሚ በጣም እየደወለች ስታጨናንቀው ነበረ። አሁን እፈልግሃለሁ ቶሎ በል፣ መንገድ ላይ ቆሜ ነው ያለሁት ምናምን ስትለው ብሩክም ያልጠበቀው ነገር ስለሆነች ልጅ ምን ሆነች ብሎ እንግዲህ እየሮጠ ነው የመጣው ማለት ነው። ከዚህ በፊት እንግዲህ እንደምታውቁት ሀይሚ በጣም አርፍዳ ነበር የምትመጣው እና ብሩክ ደግሞ ቁጭ ብሎ ሲጠብቃት ቆይቶ ወይኔ አንቺ ልጅ እያረፈድሽ ምናምን ብሎ በጣም የሚያማርርባት ሁል ጊዜ ነበር እና ሰሞኑን ግን እንግዲህ እሷ ቶሎ እየተገኘች ብሩክ እያረፈደ እየመጣ ነው እና ዛሬ እንኳን አላረፈደም እውነት ለመናገር እሷ ቸኮለች አቸኳኮለችው እንጂ ማለት ነው። እና ወደ ዋናው ቪዲዮ ሳልፍላችሁ እንግዲህ ሀይሚ የሆነ ሰው መጥቷል፣ አላውቀውም እኔ ግን እኔን ለማግባት ይፈልጋል እና ቤተሰቦቼንም አናግሯቸዋል እና ቤተሰቦቼ ደግሞ ፈቅደውለታል። አስተምራታለሁ፣ ገንዘብም አለኝ፣ ጥሩ ቤት አለኝ፣ ጥሩ መኪና አለኝ። ስለዚህ እኔም በጥሩ ገንዘብ ትምህርቷን እንድትማር አደርጋለሁ፣ አብሬ ያሳድጋታለሁ። ስለዚህ ሚስቴ እንድትሆን እፈልጋለሁ በማለት ቤተሰቦቼን ጠይቆ እነሱም በቃ የተሻለ ህይወት ይኖራታል ብለው ፈቅደውልኛል እና የሆነ ነገር አድርግ እያለችው ነበረ ማለት ነው። ብሩክ ደግሞ ማን ነው ማን ነው እሱ ምናምን ብሎ ስለ ማንነቱ እየጠየቃት ነበር። ምንም እንደማታውቅና ግን ሀብታምና እጁ ረዥም እንደሆነ እና ብቻ እገልሻለሁ ብሎኛል። የኔ የማትሆኝ ከሆነ፣ ከኔ ጋር አብረሽ የማትሆኝ ከሆነ እገልሻለሁ ብሎ አስፈራርቶኛል። ስለዚህ እባክህን ብሩክ ማንም ሰው ሳይሰማ ይዘኝ ጥፋ፣ ከዚህ መጥፋት እፈልጋለሁ። እምቢኝ ካልከኝ ደግሞ በቃ ምንም አማራጭ ስለሌለኝ ሰውየውን አግብቼ እቀመጣለሁ፣ የትም መሄጃ ስለሌለኝ ነበር ያለችውና ብሩክ ደግሞ ማን ነው እሱ ህግ ያለበት ሀገር። መጀመሪያ እኔ ከብሩክ በጣም የምወድለትን ነገር ልንገራችሁ። ማለት አንዳንዴ የሰው ልጅ የሆነ ነገሩን የሆነ ባህሪውን እንደዚህ ቅንጥብ አድርጋችሁ ወስዳችሁ የሆነ በጣም የምታደንቁት የሆነ የምታደንቁለት ነገር አለ፣ እንደዛ እርጋታውን፣ ለማወቅ የሚፈልጋቸውን ነገሮች አለ አይደለ? የሆነ ነገር ተፈጠረ ሲባል እንዴ ምናምን ብሎ ወዲያውኑ ጓ አይልም። ገባችሁ? ይጠይቃል። ለምን፣ እንዴት፣ መች፣ በየት፣ ልክ እንደ ፖሊስ ማለት ነው። እንደዛ ብላችሁ ስትጠይቁ ደግሞ የተረጋጋ ሰው ትሆናላችሁ። ከጥያቄ ብዙ መልስ ታገኛላችሁ። ወዲያውኑ እናንተ አንድ ጫፍ ቃል ይዛችሁ ዝም ብላችሁ የምትሮጡ ከሆነ፣ የምትናደዱ፣ የምትበሳጩ፣ ስሜታዊ ቶሎ የምትሆኑ ከሆነ በጣም አስቸጋሪ ነው የሚሆነውና ከብሩክ የተማርኩት ወይም ደግሞ ከብሩክ ያደነቅኩለት ነገር ትዕግስቱንና ለማወቅ የሚያደርጋቸው ጥረቶች እና ሀይሚን ሲጠይቃት ተረጋግቶ ምንም አያመጣም። ግን አንቺ አሁን እዚህ ጋር መጨናነቅ የለብሽም፣ ግን አንድ ጥያቄ ልጠይቅሽ ነው ያላት እና ምንድን ነው ስትለው አንቺ ማግባት እሱን ትፈልጊያለሽ ወይስ አትፈልጊም? ይህንን ብቻ ንገሪኝ አላት። እኔ አልፈልግም፣ በቃ በቃ እንደዛ ከሆነ እኛ ሰፈሩ ሁሉ አንቺን እንጠብቃለን፣ ጎረምሳ ሞልቷል፣ እጁ ረዥም ነው ይላታል። እንደዚህ ለምን አይለጠጥም ምናምን ብሎ እግዚአብሔርን እንዴት እንደሳክ፣ እጁን እንደዚህ ከፍ እያደረገ ለምን እንደዚህ አይለጠጥም? ምን አገባኝ እጁ ረዥም ነው ምናምን ትያለሽ እንጂ አሳይኝ፣ የት ነው ያለው?
አሳይ፣ ሽጉጥ አለው፣ ኧረ እስር ቤት ትገባለህ። እሱ እኮ እስር ቤት ቢገባም ብትደባደቡም ቶሎ ይወጣል፣ ገንዘብ ስላለው እጁ ረጅም ስለሆነ ብዙ ሰዎችን ስለሚያውቅ ምናምን ስትለው ምንም አያመጣም፣ በቃ ልታሰር፣ እኔ ልታሰር ችግር የለውም እደባደባለሁ፣ የፈለገው ይምጣ ምናምን ብቻ አንቺ እምቢኝ ካልሽ ያለ ፍላጎትሽ ማንም ሰው ምንም አያደርግሽም። ህግ ያለበት ሀገር ነው ያለ ነው። ስለዚህ ምንም አያመጣም። ሰውየውን አሁን አገናኝ ስልኩ ምናምን ሲላት፣ አይ ስልኩማ በተለያየ ስልክ ነው የሚደውልልኝ፣ እኔ ሁልጊዜ ምናምን እንደዚህ እያደረኩት አላወራውም እና በተለያየ ሲም ካርድ ነው የሚያወራኝ ምናምን እያለችው ነበር። ብቻ ልሰጠው አልፈለገችም። ግን ብሩክን በጣም አጨናነቀችው እና በጣም የሆነ ተናዷልም ተገርሟልም ብቻ የሆነ ነገር ማለት ይፈልጋል። ግን እሷን ነበረ ቶሎ እያረጋጋት የነበረው። ምንድነው አንቺ እንደዚህ ፊትሽ ምናምን፣ ተረጋጊ፣ በቃ ምንም አያመጣም እኛ አለን ምናምን አላት እና መጨረሻ ላይ በቃ አንቺ ተረጋጊ። ደግሞ ሌላ አንድ የተማርኩትን ነገር ልንገራችሁ። ከቤተሰቦችሽ ውጪ ማድረግ የለብሽም አንድም ነገር። ሁሉን ነገር በስልክ ምናምን ሳይሆን ሄደሽ በስነ ስርዓት ቁጭ ብለሽ አስረጃቸው። ሰውየውን የምትፈሪው ከሆነ፣ ሁኔታው የማይሆን ነገር ከሆነ እኔ ችግር የለውም ይዤሽ እጠፋለሁ፣ እኔም እናቴን አናገራለሁ። ግን አሁን እዚህ ጋር ይዘኝ ጥፋ ምናምን ምናምን ነገር አልስማማም። ግን አንቺ የምትፈሪው ከሆነ ችግር የለውም መንገድ ላይ ዝም ብለሽ የሆነ ሰውየው ይሄ ነው በይኝ፣ እኔ ከሱ ጋር እጋፈጣለሁ፣ አንቺ መሄድ ትችያለሽ ነው ያላት። እና አዎ ከምንም በላይ ቤተሰብ፣ እኔ የእውነት ነው የምላችሁ፣ አንዳንዴ አጠገባችሁ ያለውን ሰው ሳታከብሩ ሌላን ሰው የማታውቁትን ሰው ወይም ደግሞ ከቤተሰቦቻችሁ በኋላ የምታውቁትን ሰው አከበራችሁ ቢባል እኔ ያ ነገር ለእኔ አይዋጥልኝም። እና ከቤተሰብ ክብር የሚበልጥ የለም። መጀመሪያ አብሮ ያሳደጉንን ብዙ ነገር የሆኑልንን ቤተሰቦቻችን ማክበር አለብን ብዬ አስባለሁኝ። እና ብሩክ መጀመሪያ ተረጋግተሽ ቤተሰቦችሽን አውሪ፣ ከዛ ያለውን ውሳኔ እኔም ለእናቴ እነግራታለሁ፣ መጥፋት ካለብንም አብረን እንጠፋለን ነበር ያላት። እና በጣም ነው የገረመኝ። ማለት እሷ አሁን እዚህ ጋር prank ብላ
የሰራችው፣ ብሩክ ግን ሲናገራቸው የነበሩት ንግግሮች ሁሉ እንዳለ ቁም ነገር እና ማለት ማድረግ ያለበትን ነገር ሁሉ ነገር ነው እያደረገ የነበረው። በዛ ላይ ደግሞ ከምንም በፊት ቀድሞ ለሀይሚ እየተጨነቀላት ነበረ። እሷ ይሄ ነገር አጋጥሟት በቃ የሆነ ፊቷ ሁሉ ሲቀያየር ምናምን ደስ አላለውም ነበር እና ቀድሞ እሱም እኮ ተናዷል፣ የሆነ ነገር ብቻ ተሰምቶታል። ግን እሷን ለማረጋጋት ነበር ሲሞክር የነበረውና በዚህ አጋጣሚ ሀይሚዬም በቃ ጓደኝነቱን እስከ ምን ድረስ እንደሆነ ለእሷ ያለው ነገር ምን አይነት ላይ እንደሆነ በደንብ አይታለች እያስባለሁ እና እሷም አንድ ቃል ተናግራለች፣ የኔ ጀግና ብለዋለች። እና በጣም ነው የገረመኝ እኔ ራሴ ማለት ነው። በእርግጥ ያው አንድ ሰው ያለ ፍላጎቱ ምንም ነገር አድርግ ተብሎ አይገደድም። በዛ ላይ ደግሞ ማንም ሰው ቢሆን የሆነ ሰው አስገድዶ ሊያገባኝ ነው ወይ ብላ ብታወራ ለሌላም ሰው ቢሆንም ጸጥ ብሎ ምንም ችግር የለውም ብሎ የሚያልፍ ሰው አለ ብዬ አላስብም። ምክንያቱም አንድ ሰው ያለ ፍላጎቱ ፍቅርን፣ በጣም የገረመኝ ደግሞ አንቺ ከፍቅርና ከገንዘብ ማንንም የምታስቀድሚ ምናምን ሲላት እኔ ፍቅርን ነው ምናምን አለችው። እና በቃ ምንም አያመጣም፣ ምንድን ነው አንቺ የምትጨናነቂው? ምንም አያመጣም እንዴ ህግ የለም እንዴ ምናምን ነበር ሲላት የነበረው። እና ሀይሚ ደግሞ ደነገጠች እና መጨረሻ ላይ ባክሽ እኔን ዝም ብለሽ ምናምን ብሎ ይዟት ሲሄድ አይ prank ነው ያደረግኩ ስትለው ብሩክ አይ ሰራሽልኝ ምንም አላለም። ወዲያውኑ ነው የተረጋጋው። ደስ የሚለው ባህሪው ከብሩክ ደግሞ ማለት ነው የሆነ prank ከተደረገ በኋላ የሆነ አያካብድም። የምር ቅጣቴ ነው ተቀብያለሁ ነው ያለው ባለፈው በጣም እናቴ አልወደደችሽም፣ አልተመቸሻትም፣ የሆነ ነገር ብለሻታል ምናምን ብሎ ሀይሚን በጣም እያጨናነቃት ነበርና ሀይሚ ዛሬ ያልጠበቀችው ነገር ነው። ከልቧ ነው ደስ ያላት። እግዚአብሔርን ነው የምላችሁ፣ የምሬ ነው። ምንም ቃል የላትም። እና እንግዲህ ሴራውን የጠነሰሱት ቤኪና ሀይሚ ናቸው። ዋናው ቤኪ ነው። ቤኪ በነገራችን ላይ ማለት ነው በጣም ምርጥዬ ልጅ ነው። እግዚአብሔርን ነው የምላችሁና ግን ብዙ ተከታይ የለውም እንደ ሌሎቹ ምናምን አይደለም። ብዙም አይታይም ዩቲዩብ ላይም እና ጠፍቶ ነበር አሁን ላይ ራሱና ሀይሚ አብረሹ ስለመጣሽ እናመሰግናለን። እና ሁላችንም እየገባን subscribe ብናደርገው ምንም የሚከፈልበት ነገር የለም። እናበረታታው። አሁን ወደ 30 ምናምን ሺህ አለው እና 50 ሺህ ብናስገባው ደስ ይለኛል። እና በዛ ላይ ድምፁን እንዴት እንደምወደው ቤኪ ማለት ነው። ቤኪ በጣም ምርጥ ልጅ ነው እና የፍቅር ህይወቱንም የሆነ ጊዜ ቪዲዮ ሰርቶ ተናግሮ በጣም የሚያሳዝን ምስኪን ልጅ ነው ያለበት ሁኔታ እና ብቻ እኔ እንጃ እናበረታታው ለማለት ወዳለሁኝ። እና እሱ ቅመሙን ቀማምሞ ምናምን ለሀሰን ካሜራ ሰጥቶ እሱ ተደብቋልን ሀይሚን አጋፍቷት ማለት ነውና ሀይሚ ጥሩ ሀሳብ ነው ያነሳሽው። ያው ቤኪ ቢያመጣውም ሀሳቡን ግን ጥሩ prank ን ያደረግሽው እና ብሩክ የሚያሳየው ነገር በጣም ደስ ይላል። እኛ እኮ ብሩክ ፎንቃ ገብቶለታል ለሀይሚ ስንል እኮ በምክንያት ነው። የምሬ ነው ምላችሁ፣ ያለ ምክንያት እኛ እንደዚህ ብለን አላወራንም እና ከድርጊቶቹ፣ ከአስተያየቱ፣ ከሁኔታው ነው እና
ሀይሚዬ ዛሬ ደግሞ በጣም ያሳቀኝ part፣ በእርግጥ ቪዲዮን እየሳኩ ነው የጨረስኩት ማለት ነው አባባሉ። እሷ ደግሞ ኮስተር ብላ እኔ በሆን ሳቄ በጣም አላልዋሻችሁም ማለት እሱ ሲናገራቸው የነበራቸው ንግግሮች በጣም ነው የሚያስቁት። እና ሀይሚ ግን ኮስተር ብላ ነበር ስታወራው የነበረ እና በጣም ካሳቀኝ part ውስጥ ሁሉም አስቆኛል እኮ ግን እንደመጣ ማለት ነው አያትና ጫማውን አስሮ ምናምን ማለት ነው እንደዚህ ምናምን ጭንቅላቷን ያዘና እንዴ እኔ ምልሽ አላ እንደዚህ አጭር ነሽ እንዴ ምናምን አላላትም። ሀይሚ እኔ እኮ ሁሌ ነው እንደዚህ የምትላት፣ ግን ከአንተ አንጻር ስትታይ ነው ሀይሚ አጭር የመሰለች እንጂ በቂ ነው። የሴት ልጅ አጠር መጠን ቀጠን ያለች እንዴ ለብዙ ነገር ለዛ አይደል እንዴ አንተ እንደፈለክ እያነሳ የምታንጠለጥላት። አሁን ወፍራም ሴት፣ በጣም ወፍራም ሴት ብትሆን ለማንሳትም አንተም ራሱ እንትን ትባላለህ፣ ትፎገራለህ። ማለት እኔ አቅም የሌለው ምናምን ትባላለህ። ምንድን ነው የሚባለው? ስትሳጣለህ። አያ ቀላል በመሆኗ ምናምን እንደፈለክ ታሽከረከራታለህ። እና አጭር ነሽ እንዴ እንደዚህ ምናምን አላላትም። እስከ ዛሬ አብሯት አይደል እንዴ የነበረው? ሁሌ አይደል እንዴ የሚገናኙት? እና እኔም ተብዬ አውቃለሁ። በነገራችን ላይ ምንድነው የሆነ ጊዜ የሆነ ልብስ ለብሼ ቆይቼ ከዛ ሌላ ልብስ ቀይሬ ምናምን ስመጣ በሌላ ቀን ሳይ እንዴ አጭር ነሽ እንደዚህ እንዴ ምናምን የሚሉ ሰዎች አሉ። እግዚአብሔርን አብሯቸው ያሉ ሰዎች ራሱ። እና አንዳንዴ አለባበስ ነው። በእርግጥ እሷ ከዚህ በፊት ሰፋ ረዘም ያለ ልብስ ስለምትለብስ ሊሆን ይችላል እና ዛሬ ደግሞ ጠበቅበቅ ያለ ነገር ነው ለብሳ የመጣችው። ብቻ ግን ይመቻችሁ። የዛሬው ቪዲዮ በጣም አስተማሪ ነው። በዛ ላይ ደግሞ ሀይሚም ብሩክ ላንቺ ያለውን ነገር በደንብ ያወቅሽና የተረዳሽ ይመስለኛል በሰበቡ። በነገራችን ላይ ግን prank ለአንዳንድ ነገር ይጠቅማል። ሀይሚ በተለይ ብዬ አልፋለሁ እና በጣም ደስ ይላል፣ አስተማሪ ነው። ብሩክም ምንም አላጉረመረመም፣ ምንም አላለም። ይገባኛል፣ የባለፈው ቅጣቴን ተቀብያለሁ ምናምን ብሎ ነው የሄደው። ብቻ ደስ የሚል ቪዲዮ ነበረ። አስቃችሁኛል፣ አዝናንታችሁኛል። ውሸት የሌለባችሁ በቃላ ማስመሰል የማታውቁ፣ ለዛ ነው ብዙ ተመልካች የሚወዳችሁና እኔም በራሴ በጣም የምወዳችሁ ለዚህ ነውና ሀይሚዬ በቃ ሁሌም የምትወደድ ከጋሽዬ ልጆች በጣም በቃ ምርጥዬ ከአብርሽ ራሱ አስበልጣታለሁ። የምሬ ነው። ሀይሚዬ ቅመም ነችና ብቻ የዛሬው ለየት ያለ ከዚህ በፊት አይተነው የትም ያልተነዳ ልበላችሁ 0-0 እና ሀይሚ እንግዲህ ደስ ብሏታል። በቃ ለእሱ ያላትን ያለውን ነገር በቃ ይዞኝ ይጠፋል ምናምን ብላ ደስ ብሏት ነበረ። ግን በቃ ውሸት ነው። እንኳንም ውሸት ሆነ። ኧረ በስመ አብ እንደዚህ አይነት ነገር ደስ አይልም። የምር በግድ ካላገባዎች በግድ እኔ ካልሆንሽ የሚል ነገር እኔ በጣም የሚያስጠላኝና ደስ የማይለኝ ነገር ነውና የቻናሌ ቤተሰቦች እንግዲህ እስካሁን የነበረን ቆይታ ይህንን ይመስል ነበር። እስካሁን እያያችሁ ከሆነ ይህንን ቪዲዮ like አድርጉ፣ share ም አድርጉ፣ subscribe ያላረጋችሁ ካላችሁ እያስታወሳችሁ subscribe አድርጉ። ይመቻችሁ። ሀይሚንም 100K እናስገባት፣ ቤኪንም እንግዲህ ወደ 50K ይግባ እና አበረታታቸው። በሌላ ቪዲዮ በሌላ ርዕስ እንገናኛለን። በያላችሁበት ሰላም ቆዩልኝ። እወዳችኋለሁ በጣም። Bye bye።